በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው። የነቢያት ታሪክ፣ የሶሓቦች ታሪክ፣ የታላላቅ ስብዕናዎች ታሪክ፣ የተለያዩ አስተማሪ ታሪኮች። ኢላፍ ቲዩብ ሲራ።
بسم الله. اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. ከአንደኛው የዓለም ጦርነት በኋላ ለበርካታ ዓመታት በኢስላማዊ ርዕዮተ ዓለምን ያስተዳደረው ታላቁ የዑስማንያ ኺላፋ በውስጥ መናፍቃንና በጠላቶቹ ሴራ ወድቋል። የፈረንሳይ ኃይሎች ደቡብ ቱርክ ወይም ካህራማማራስ ግዛትን ተቆጣጥረዋል። ሴቶች የሚለብሱት ኒቃብ ነበር ያ የኢስላም መገለጫ፣ የክብራቸው ማረጋገጫ፣ የውበት ማጌጫቸው። ታዲያ በዚህ መሃል የፈረንሳይ ጄኔራል ኒቃብ ለብሰው በመንገድ ዳር የሚጓዙ ሶስት ሴቶችን ተመለከተ። ውስጡ በንዴት በገነ። ኢስላም ዛሬም አለ ሲል ራሱን እየጠየቀ ተብከነከነ። ሊያጠፉት የቋመጡት ኢስላም በሕይወት በመኖሩ ልፋቱ ከንቱ የሆነ ያክል ተሰማው። ኸሊፋው ተወግዷል፣ አሁን በፈረንሳይ አገዛዝ ስር ናችሁና ኒቃባችሁን አውልቁ በማለት ጮኸ። ሴቶቹ ኒቃባቸውን ከሚያወልቁ በያዘው ጥይት ተበሳስተው ነፍሳቸውን መሰዋትን መረጡ። በኒቃባቸው ምክንያት ሸሂድ ሆነው ጌታቸውን መገናኘትን ተመኙ። እሳት ጎርሶ ተጠጋቸው። የአንዷን ኒቃብ ለማውለቅ እጁን ዘረጋ። ይህን ክስተት ይመለከት የነበረ ኢማም ሶትጆ የተባለ ወተት ነጋዴ ሙስሊም ሴቶቹ ላይ የተጋረጠውን ጥቃት ለመከላከል የፈረንሳይ ወታደር ላይ እንደ ተቆጣ ነብር ዘሎ ተጠመጠመ። ጀነራሉ በጀርባው የሸጎጠውን ሽጉጥ ነጥቆ ተኩሶ አልሳተውም፣ መሬት ዘረረው። ስለ ሙስሊም ሴቶች ክብር ሲል ጠላታቸውን ጥሎ በነጠቀው ሽጉጥ አጅቦ እቤት አደረሳቸው። በዚህ ክስተት ምክንያት በካህራማማራስ ከተማ ግዙፍ አብዮት ፈነዳ። ሁሉም ለኢስላም ሊሰዋ መሳሪያ ያለውን በመሳሪያ የሌለውም በባዶ እጁ ከፊት ተሰለፈ። ፈረንሳውያንን በማባረር ከተማዋን ነፃ አወጡ። ከተማዋ በኢማም ሶቶጆ ስም አሸብርቃ ዋለች። የተሸፈነች ሙተነቂብ ሴት፣ እመሬት የወደቀ የፈረንሳይ ጀነራልና ኢማም ሶቶጆ ሽጉጥ አነጣጥሮ ሲገለው የሚያሳይ ምስል በከተማው አደባባይ ላይ ተተከለ። የበጎ አድራጎት ድርጅቶች በስሙ ተሰየሙ። ታሪክ የማይረሳው ጀግና ሲሉ እስከ አሁንም የቱርክ ጎዳናዎች ያስታውሱታል። አላህ ስብሓነሁ ወተዓላ መልካም ስራውን ይቀበለው፣ ከሸሂዶችም ይመድበው፣ በላዕላዩን የጀነተል ፊርደውስንም ያኑረው። እኛም ለዲናችን ዘብ ከሚቆሙ ሰዎች ያድርገን። አላህ ስብሓነሁ ወተዓላ ወደ ቀልባችን ይመልሰን። ሐቂቃ ኢማናችን ተዳከመ ሳይሆን ጠፍቷል ቢባል ይገልጿል ብዬ አስባለሁ። ወደ ቀልባችን አላህ ስብሓነሁ ወተዓላ ይመልሰን። ዲናችንን ዘንግተናል። አላህን ስብሓነሁ ወተዓላ ዘንግተናል። እንኳንስ በሱናዎቹ ላይ ይቅርና ፈርዱንም በአግባቡ እየተገበርን አይደለም። የሚጠቅመንን ትተን ወደማይጠቅመን አዘንብለናል። እድሜያችንን እያባከንን ነው፣ ከኔ ጀምሮ ወላሂ። ሌላው ቢቀር እስቲ ግዴታ የተደረጉብንን አምስት ሶላቶችንን በአግባቡ እንስገድ። ከውዱኡ ጀምሮ ከንያ ማሳመራችን ጀምሮ በአግባቡ እንተግብር እስቲ። ወላሂ ሰላትን በአግባቡ ብንሰግድ ሌላው ይገራልናል በአላህ ፍቃድ። ሰላቱ ያማረ ሰው ቢኢዝኒላህ ሌላውም ስራው ያምራል። ዱንያ እንዲህ አጀንዳዋን በእኛ ላይ ባበዛችበት ዘመን የሰላት ውስጥ ኹሹዕ እጅግ ከባድ ነገር ነው።
ብዙዎች ሰላት ውስጥ ገብተው ብዙም ሳይቆዩ ከሰላት ይወጣሉ። በሐሳብ ሌላ ቦታ ይሄዳሉ። ለሰላት ቆመው ሌላ ስራ ይሰራሉ። ሰላት ውስጥ ሆነው ሰላትን ብቻ አጀንዳቸው አድርገው የ5 ደቂቃ ሰላትን ሌላ ቦታ ሳይሄዱ የሚጨርሱ ጥቂቶች ናቸው። በእርግጥ ኹሹዕን የሚታደሉት ጎበዝ የአላህ ባሮች ናቸው። ኢማን ከፍ ባለ ቁጥር ኹሹዕ የማግኘት ሁኔታም ከፍ እያለ ይሄዳል። ከደጋግ ባሮቹ ያደርገን ዘንድ አምላካችንን እንለምነዋለን። አንዳንድ ሰዎች እንደ ደህና ሰው ያስቡናል። ያለን እየመሰላቸው ስለሌለን ነገርና ጉዳይ ይጠይቁናል። ይሄ አላህ ስብሓንሁ ወተዓላ መሻትና ጸጋ ነው። ጥፋታችንን ሰትሮ መልካምነታችንን አጎላልን። ክፋታችንን ሸፍኖ ደግነታችንን አሳየልን። ምስጋና ለአላህ ይሁን። ሁሉም ግራ ቢገባቸውና ቢጨንቃቸው ነውና ሰዎች ቢጠይቁ አይፈረድባቸውም። ሰው በዓለማዊ ጉዳዮች እንኳን አንድ ዕቃ ሲቸግረውና ሲጠፋው እገሌ ይኖረው ይሆን ብሎ ይጠይቃልና መወቀስ የለበትም። ሊኖረው ይችላል ብለው በመልካም ጠርጥረው የመጡትን አመሰግናለሁ። አላህ ኢማንን፣ ፍራቻውንና እንዲሁም በእርሱ ዘንድ የተወደዱና የተከበሩ ሌሎች ውድ ነገራትን ሁሉ ይሰጠን ዘንድ እንማጸነው። በእርግጥ እኔና ኹሹዕ ከተለያየን ረዥም ዘመናትን አሳልፈናል። ከፍ እያልኩ በመጣው ቁጥር ለምን የልብ ድርቀቴ እንደበዛ እንጃ። በዲን ውስጥ ብዙ ዓመታትን ስቆይ እኛም አላህ በኒ እስራኤሎችን እንደወቀሰው ሁሉ ቀልባችን ደረቀች፣ እምቢተኝነታችን በዛ። አላህ ለሁላችንም ይሆነን። ኹሹዕ ስናጣ ሰላታችን መቆምና መውደቅ መነሳት ብቻ ነው የምትሆነው። የሰላት ትርጉም ዋጋ ያጣል። ኹሹዕ ከሌለ ነገሮች ሁሉ ይዘበራረቁብናል። እንባክናለን፣ እንባትናለን። ለፋቲሓ ቆመን አተሕያቱን የምንቀረው፣ ለአተሕያቱ ቁጭ ብለው ፋቲሓን የምናነበው ያለ ምክንያት አይደለም። ኹሹዕ ስለሌለ ነው። የአላህ ፍራቻ ስለራቀን ነው። ፈጣሪያችን ፊት መዋረድና መተናነሱ ስለጠፋን ነው። ከቀልባችንም ስለሌለን ነው። አላህ በዒባዳው ላይ ያስክነን፣ ከተበታተንበት አካባቢ ሁሉ ይሰብስበን። ወዳጆቼ፣ ለዚህም ሆነ ለመጨረሻው ዓለም አስፈላጊያችን ከሆነ ተስፋ መቁረጥ መልካም አይደለም። ከአላህ ጋር የምናደርገው የጠንካራ ኔትወርክ ፍለጋ ጉዞ መቼም የሚያልቅ መሆን የለበትም። በእርግጥ በየቀኑ በትክክል ላናገኘው እንችላለን። ግና እሱን ለማግኘት ከመጣር ፈጽሞ አንድከም፣ አንሰላች፣ ተስፋ አንቁረጥ። ሽልማቱ ከፍ ያለ ምንዳውም ብዙ ነውና፣ የስኬታችን ሁሉ መሰረት እሱ ነውና። ሁላችንም እንደምናውቀው ከሰው ጋር ለመገናኘት ብለን የሞባይል ኔትወርክ ሲያስቸግረን የማናደርገው ነገር የለም። እስክናገኘው እረፍት አይኖረንም። እንወጣለን፣ እንገባለን፣ ከፍታ ላይ እንወጣለን፣ እንወርዳለን፣ እንደክማለን፣ እንቁነጠነጣለን። እንደዚያው ሁሉ ከሁሉ ነገር በላይ የሚያስፈልገንን አላህን ለማግኘት ከዚያ በላይ መልፋትና መጓጓት፣ መቁነጥነጥ ይኖርብናል። ከአላህ ጋር በትክክል መገናኘት የስኬቶች ሁሉ ጣሪያ ነው። በጎ ከተባለ ነገር ሁሉ እንደማይቆረጠው ሁሉ በኹሹዕ ጉዳይም ተስፋ አይቆረጥም። ወዳጆቼ፣ ባይኖረንም እንኳ የማግኛ መንገዶቹን እናጠያይቃለን። ስለ ጉዳዩ አንብበን ከሌሎች ሰምተን መረጃው ከደረሰን አሊያም በሚገባ አውቀን ከሆነ ለራሳችንም ለሌሎችም ማስታወስና መጠቆም አለብን። በሰላት ውስጥ ኹሹዕ ማድረግ ከአላህ ስብሓንሁ ወተዓላ ጋር ለመሆን ወሳኝ ነገር እንደሆነው ሁሉ በመላው ሕይወታችንም ከአላህ ጋር ለመሆንና ወደሱ ይበልጥ ለመጠጋት ኹሹዕ ያስፈልገናል። እዚህ ጋር ኹሹዕ ስል ከአላህ ጋር በዘውታሪነት ለመኖር መሞከር፣ ለመተናነስና ወደ አላህ ጠንካራና ማራኪ የሆነ ትስስር ለማምጣት መታገል ማለቴ ነው። ሁሌም ቢሆን አላህ ስብሓንሁ ወተዓላ እንደሚያየንና እንደሚቆጣጠረን ማሰብ፣ መልካም ስራን ማብዛት፣ ትኩረትን መሰብሰብ፣ ዘወትር ማስተንተን፣ ከኢማን ጓደኞች አለመራቅ፣ ዓላማን ከፍ ማድረግ፣ መልካም ቦታዎች ላይ መዘወተር፣ ኢማናዊ ጉዳዮችን አብዝቶ ማንበብ፣ ቁርአንን መወዳጀት፣ የነቢያዊ ሐዲቶችን ማዕድ መታደም፣ የደጋግ አማኞች ታሪኮችን ማዳመጥ፣ ከኃጢአት ኃጢአት ከሚሰራበት ስፍራና ከባለቤቶቹ መራቅ፣ ከዓሊሞች ጋር መቀማመጥ፣ ጥሩ ዲናዊና ኢማናዊ ከባቢን መፍጠር፣ መስጊድ መመላለስ፣ የአላህን ታላቅነት ማስተንተን፣ ጸጋዎቹን አብዝቶ ማመስገን፣ እነኚህና መሰል ነገሮች ኹሹዕን ሊመልሱልን ከሚችሉ ነገሮች እንደሚጠቀሱ ዓሊሞች ይናገራሉ። እነኚህና መሰል ነገሮች ከአላህ ጋር ለረዥም ጊዜ እንድንቆይ ይረዱናል፣ ያግዙናል። ዱንያ ከጊዜ ወደ ጊዜ ኸይርነቷ እየቀነሰ የመጣ ይመስላል። ዛሬ ላይ አየሩና ድባቡ ሁሉ ተበላሽቷል። ቀድሞውኑ ደካሞች የነበርን ሰዎች ከነበርንበት ጥቂት ኢማንም አውርዶናል። የምናየውና የምንሰማው ሁሉ ያደክማል፣ ያሰንፋል፣ ተስፋ ያስቆርጣል፣ ኹሹዕ ያሳጣል፣ ከአላህ ጋር ይቆራርጣል። ኹሹዕማ ትልቅ የአላህ ጸጋ ነው። ኹሹዕ ግዙፍ ሀብት ነው። ይህ ሀብት በየዕለት ልፋትና ድካም እንጂ በቀላሉ የሚገኝ አይደለም። አላህ ስብሓንሁ ወተዓላ ያቀረበለት ሰው ሲቀር ኹሹዕ ሩቅ ነገር ነው ወዳጆቼ። ሰው ቀልቡን አጥቶ ብቻውን እያወራ በሚሄድበት ዘመን ላይ እኮ ነን። ከቀልብ መሆንን ከአላህ አለመነጠልን አላህ እሱ ራሱ ይስጠን። እኛ ሙስሊሞች ዛሬም ሆነ ነገ ተስፋ አንቆርጥም። የምንመኘውን መልካም ነገር ለማግኘት እንደታገልን ልንኖር ይገባል። ከአላህ ጋር ለመሆን እንወድቃለን፣ እንነሳለን። የምናስበው አይነት ሰው ለመሆን ስንል በነፍሳችን ላይ በርትተን እንሰራለን። በዚህ ዘመን ወደ ራስ መመለስን ወደ ራስ መመልከትን የመሰለ ነገር የለም። አላህ ወደ ራሱ ይመልሰን። ኹሹዕ ማለት ከአላህ ጋር መሆን ነው። በተቻለን መጠን ከሱ ጋር እንሁን። ከምንም ነገር በላይ ከአላህ ጋር መሆን ይሻለናል፣ ይበጀናል። ወዳጆቼ፣ አላህ ስብሓንሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.